Ethiopic Link.
ተመልሰናል አድማጮቻችን፣ ኢትዮፒካ ሊንክ እንደቀጠለ ነው። የመጨረሻው ፕሮግራማችን የሚሆነው edutainment ላይ እንዳናረጅ መመገብ ያለብን ምግቦች።
ሽበትን ነው።
እሺ፣ ሽበትን።
ያለ ጊዜ በተለይ ያው ከእድሜ ጋር የሚመጣውን አትከላከለውም። በዘርም አለ፣ በጭንቀትም የተነሳ ይመጣልና ግን በምንመገባቸው ነገሮች እጥረት አማካኝነት ያለ ጊዜ የሚመጣ ሽበት አለና በተለያዩ ምግቦች መከላከል ይቻላል። አንድ አራት የሆኑ የምግብ አይነቶች ነው የምጠቅሰው። አንደኛው ጉበት። ያው ጉበት የተለያየ አይነት አዘገጃጀት አለው። በዱለት ውስጥም አብሮ ይበላል አይደል?
ባለሙያ ከተገኘ።
ብዙ የተመጣጠነ ነገር አለው። ጉበት በተለይ በቫይታሚን B12 የበለጸገ ነውና ቫይታሚን B12 እጥረት ደግሞ anemia ይመጣል። ቶሎ የመሸበትን ነገር የሚያመጣው ችግር ይከሰታል ማለት ነውና ከዛ በተጨማሪ ደግሞ እድሜ እየገፋ በሄደ ቁጥር ሰውነታችን ከምግቦች ቫይታሚን B12ን ብዙ መውሰድ አይችልም እና ተጨማሪ ብዙ B12 ያለበት ምግብ መመገብ ያስፈልገናል ማለት ነው። ሌላው ጉበት በ copper የበለጸገ ነው። Copper ደግሞ እጥረት ካለብን ቶሎ የመሸበትም ነገር ይመጣልና ጉበት በመብላት እንግዲህ እነዚህን ጥቅሞች ማግኘት ይቻላል። ሽበቱንም ቶሎ መከላከል ይቻላል ማለት ነው። ሁለተኛው
በይበልጥ ግን ጉበት iron በይበልጥ ውስጡ አለው። ስለዚህ የደም መጠናችንን ከፍ ሊያደርግልን ይችላል።
ያው እኛ የሚመለከተው ላይ ስለሆነ ነው።
አዎ፣ እሺ።
ሁለተኛው የዶሮ ስጋ ነው። ይሄም የዶሮ ስጋ የቫይታሚን B12 እጥረት ላለበት ሰው የሚመከር ነው። ያው ቫይታሚን B12 እጥረት ሲኖር ድካም፣ የትንፋሽ ማጠር፣ ደረቅ እና ደረቅ ሳል እንዲሁም ያለ ጊዜ መሸበት ያስከትላል ማለት ነው። እና ዶሮ በተለይ እንቁላል ከዶሮ ጋር cheese፣ ወተት በመብላት ቶሎ የመሸበትንም መከላከል ይቻላል ማለት ነው።
የእንስሳት ተዋጽኦ ልንለው እንችላለን። Cheese እንደዚህ ነገሮች ካሉት።
አዎ፣ እና ቫይታሚን B6፣ B12፣ folic acid ቫይታሚኖችንም ራሱ በመውሰድ መከላከል ይቻላል። የሚዋጡ ቫይታሚኖች አሉ አይደለ?
በኪኒን መልኩ።
አዎ፣ ግን ያንን በጣም ብዙ ጊዜ መውሰድም አይመከርም። ሁል ጊዜ ቫይታሚን መድኃኒቶችን መዋጥና በዛ ላይ ደግሞ ስትወስደው ቫይታሚኑ ሽበቱን ሊቆም ይችላል። ከዛ በኋላ ቫይታሚኑ መውሰድ ስታቆም ደግሞ ሊከሰት ይችላል ተመልሶ። ስለዚህ የዶሮ ስጋ አንዱ የሚመከር ነው። ሌላው ሽምብራና ምስር።
ተፈጥሯዊ መንገዱ በጣም የተሻለ ነው።
ሽምብራና ምስር ደግሞ በቀላሉ የምንመገባቸው የምግብ አይነቶች ናቸው። በሽምብራ በቫይታሚን B9፣ ምስር ደግሞ በ B9 እና B12 የበለጸገ ነው። B9 የሚረዳው የዲኤንኤ ምርትንም ስለሚያግዝ ነው ማለት ነው። በቀይ ደም ሴልም አስፈላጊ ናቸው። Amino acid ንም ምርት ላይ እንደዚሁ ጥቅም አላቸውና የጸጉር color ላይ አስተዋጽኦ ያለው amino acid ንም ስላላቸው እንደዚሁ ይመከራሉ ማለት ነው። ሽበትን ቶሎ እንዳይመጣ ለመከላከል።
በጣም ጥሩ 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 ነጥቦች ናቸው። ስለዚህ እነዚህ ምግቦች ብንመገብ ያለ እድሜያችን ሽበት እንዳናወጣ መከላከል እንችላለን ማለት ነው።
በጣም አሪፍ።
ፕሮግራማችንን እንዴ አዎ።
ጨርሰናል። ኮክቴሉ አልቋል።